የኢትዮጵያ ኢኮኖሚክስ አሶሲዬሽን የሀገሪቱን ወቅታዊ ጠቅላላ ምጣኔ ሀብት የዋጋ ግሽበት እንዲሁም የፖሊሲ አማራጮችን አስመልክቶ ጥናታዊ ማብራሪያ ሰጥቷል። የዋጋ ግሽበቱ የኢትዮጵያ ፈተና ሆኗል ይላል ማህበሩ። የማህበረሰቡን የመግዛት አቅም አንቆ የሚይዘው ይህ ግሽበት በከፋ የኢኮኖሚ ሁናቴ ውስጥ ያሉትን ደግሞ በይበልጥ ችግር ውስጥ እንደከተተም በማብራሪያው አጽንኦት ተሰጥቶበታል። የአሶሲዬሽኑ የምርምርና ፖሊሲ ጥናት ዳይሬክተር ዶክተር ደግዬ ጎሹ እንደሚሉት ባለፉት 30 ዓመታት መረጃዎች እንደሚያሳዩት የገንዘብ ዓመታዊ እድገት ከ12% በመብለጡ የዋጋ ግሽበቱን አባብሶታል።
የገንዘብ ዓመታዊ እድገት 12% እና ከዛ በላይ በሆነ ቁጥር ዋጋ ሲያባብስ ነበር የዋጋ ግሽበቱን ነው። ከዚህ በኋላ የኢትዮጵያ ዓመታዊ የገንዘብ እድገት ምን መሆን አለበት? የኢኮኖሚ structure ኡን ስንቀይረው ምናልባትም optimal የሚሆነው 15% ሊሆን ይችላል፣ 5 ሊሆን ይችላል። አጠቃላይ financial variable ኦቹ interest rate የማበደሪያ እነሱ በሙሉ disturbed ይሆናሉ። ስለዚህ የገንዘብ ዓመታዊ እድገት አጠቃላይ ተጽዕኖ የሚያመጣው ኢኮኖሚ entirely ይቀየራል። ባለፉት 25 30 ዓመታት ግን 12% በላይ የነበረ ዓመታዊ የገንዘብ አቅርቦት እድገት ሁሉ የዋጋ ግሽበት አስከትሏል።
የተጠናከሩ እውነተኛነት ያለባቸው መረጃዎች ተሰድረው የኢትዮጵያን ዓመታዊ የገንዘብ እድገት ምን መሆን እንዳለበት ማስቀመጡ አግባብነት እንዳለውም ዶክተር ደግዬ አስምረውበታል።
ረጅም data ወስዶ ለኢትዮጵያ optimal የሚባለው ዓመታዊ የገንዘብ እድገት ምንድን ነው የሚለውን optimize አድርጎ estimate ማድረግ ይቻላል። ግን economic structure ኡ ያን የምንጠቀምበት data ትክክል ከሆነ ነው። Distorted ከሆነ badly structured የሆነ economic data set ን ወስደን አሁን optimal ዓመታዊ የገንዘብ እድገት የኢትዮጵያ ከ15 መብለጥ የለበትም meaningless ብዙም ትርጉም አይኖረውም ለማለት ነው።
ባንኮች የማበደሪያ ወለዳቸውን መቀነስ እንዳለባቸውም አሶሲዬሽኑ ይጠይቃል። ብርን ባንክ የማስቀመጫ ወለዱ አነስተኛ ሆኖ የመበደሪያ መጠኑ ከፍ ካለ ኢንቨስትመንቱን እንደሚጎዳውም ተጠቁሟል።
Real interest rate መጨመር፣ real interest rate የሚጨመረው የሁለቱ ልዩነት ነው። እንግዲህ የገበያ ዋጋና inflation እና የማስቀመጫ የወለድ ምጣኔ ባለው ልዩነት ነው። የማስቀመጫን መጨመር ነው የተሻለ የምንለው እኛ። መንግስት የተወሰነ እየጨመረ ነው አሁን ባንኮች ማለት ነው። የማበደሪያ ይጨምር ሊባል የሚፈልጉ አሉ። ጨመርን ማለት የማስቀመጫ ገንዘብ ነው። ሰዎች አሁንማ ባንክ ማስቀመጥ ይሻላል ብለው ገንዘባቸውን ወደ ባንክ እንዲጎትቱ የሚያደርግ ነው። ምን ማለት ነው? ኢንቨስትመንትን contract ያደርጋል ማለት ነው። የምንፈልገውን አቅርቦት እንዲስፋፋ የምንለውን ይቃረናል ማለት ነው። የማበደሪያ ጨመርን ማለት ደግሞ ተመሳሳይ ነው። እንዴት ይበደራል? ከፍተኛ ወለድ ከሆነ መበደር አይችልም። ለኢንቨስትመንት ማካሄድ ባንክ ማስቀመጥ ይሻለኛል የዚህ እዚህማ ብሎ ባንክ ሊያስቀምጥ ይችላል። ሁለቱም contractionary መሆን የለባቸው። የማበደሪያ ወለድ እንዲቀንስ እንፈልጋለን።
አሁን ላይ ያለው የኢኮኖሚ ስርዓት ባንኮችን መጠበቅ ላይ እንደተመሰረተ ዶክተር ደግዬ አስረድተው የዋጋ ግሽበቱ እንዲስተካከል ከተፈለገና ኢንቨስትመንቱ እንዲበረታታ ባንኮች በሚያበድሩትና በሚቀመጥ መካከል ያለው የወለድ ምጣኔ እንዲመጣጠን ሊደረግ ይገባል ብለዋል የኢኮኖሚ ምሁሩ።
አሁን ባለው ሁኔታ የኢትዮጵያ ባንኮች እንደምታውቁት ቁጭ ብለው ጥሩ ትርፍ ያተርፋሉ። ማትረፍ ብቻ አይደለም፣ በጣም ያድጋሉ። ምን አድርገው በማበደሪያና በማስቀመጫ ገንዘብ ምጣኔ መካከል ያለውን ልዩነት ነው እንጂ የሚያደርጉት። በማበደሪያና በማስቀመጫ መካከል ያለው ልዩነት እንዲጠብ በጣም ጠቃሚ ነገር ነው። ከዛ በኋላ real interest ጨመረ ቀነሰ የሚባለው ባለው effect ነው የሚወሰነው። ይህን ያክል ነው ሊባል አይችልም ማለት ነው። በመጨረሻ ግን inflation ኑ የሚወሰነው በዚህ እንቅስቃሴ ነው። የማስቀመጫ ምጣኔ በመጨመራችን ኢንቨስትመንት ምን ያህል ተጎዳ ወይም saving ምን ያክል mobilize ሆነ፣ የማበደሪያ ምጣኔ በመቀነሳችን ኢንቨስትመንት ምን ያክል ቀነሰ፣ balance ነው የሚያደርገው።
አሁን ያለው የኑሮ ውድነትና የዋጋ ግሽበት በመንግስት ብቻ ሊቀረፍ እንደማይችል የኢትዮጵያ ኢኮኖሚክስ አሶሲዬሽን ያስገነዝባል። እንደ ጊዜያዊ መፍትሄ ብሎ አሶሲዬሽኑ ነፃ የሆነ የአቅርቦትና የዋጋ ማረጋጊያ ቦርድ እንዲቋቋምም ጠይቋል።
የአቅርቦት ክትትልና የዋጋ ማረጋጋት ቦርዱ በጣም የአጭር ጊዜ intervention ነው። በጣም ያስፈልጋል። አሁን መያዣ መጨበጫ ነው ያጣው system ኡ ራሱ ገበያው ማለት ነው። Scarcity ስለሞላበት artificial ነገር ስለተጨመረበት የመንግስትም integrated የሆነ intervention ችግር ስላለበት ይህንን የሚያረጋጋ ኃላፊነት ወስዶ ጤና ጥበቃ ነህ፣ ግብርና ሚኒስቴር ነህ ወይም ገንዘብ ሚኒስቴር የሚለው የበላይ አካል ካልሆነ በስተቀር እነዚህን role ኦች ስናስብ ነበር እኛ። አሁን ላለው ለምሳሌ የማክሮ ኢኮኖሚ ኮሚቴ ለእሱ ብትሰጠው ይሰራሉ። ሚክሱ በፍጹም ከዚህ ጋር የሚገናኝ ስላልሆነ ነው የሚሰጡት ተግባሮች በዚህ በነባር ኮሚቴ የዚህ አይነት role ሊወጣ የሚችል አካል የለም። አሁን ባለው ሁኔታ ስሙ ምንም የሚባል ምንም፣ ግን ይሄን አካል በአግባቡ የሚመራ ለጊዜው ማለት ነው። መቋቋም አለበት የሚል ሀሳብ ነው የሰጠንበት ማለት ነው።
የዋጋ ግሽበቱ በኢኮኖሚ ውስጥ ያለው የገንዘብ ፍሰት ጨምሮ የመግዛት አቅሙ ሲያንስ የሚፈጠር ሁናቴ ነው። በውስጡ በርካታ ውስብስብ የፖለቲካና ኢኮኖሚ ጉዳዮችን ቢያካትትም ኢኮኖሚውን መቆጣጠሪያ የሕግ ማዕቀፎች መጥበቅና መላላት እንዲሁም የመዋቅር መላሸቅ የኢትዮጵያን የዋጋ ግሽበት አግለውታል። የማዕከላዊ ስታትስቲክስ ኤጀንሲ የመጋቢት ወር የዋጋ ግሽበት 34.4% እንደሆነ መግለጹ አይዘነጋም።